ሰላም ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ለዛሬ ይዘንላችሁ የቀረብን ስፖርታዊ መረጃዎች እንድትከታተሉ በክብር እንጋብዛለን። በዛሬ ስፖርታዊ መረጃዎቻችን በታላላቆቹ የአውሮፓ ሊጎች ትናንት በርከት ያሉ ጨዋታዎች ተደርገው ነበር። ዛሬም ቀጥለው ጨዋታዎቹ የሚደረጉ ነው የሚሆኑት። እንግዲህ የትናንት ውጤቶች እንጠቁማችሁና በዛሬ ዕለተ እሁድ የሚደረጉ ጨዋታዎችም ወደ እናንተ የምናደርስ ነው የሚሆነው። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ተከታታዮችም subscribe በማድረግ ቤተሰብ እንድትሆኑ በትህትና ነው የምንጠይቀው። በቀጥታ ወደ መረጃዎች ነው የምናልፈው። በታላቁ የእንግሊዝ ፕሪምየር ሊግ ትናንት ስድስት ጨዋታዎች ተከናውነው ነበረ። ቼልሲ 8 ሰዓት ተኩል ላይ ከፉልሃም ያደረገው ጨዋታ 2-0 በሆነ ውጤት ማሸነፍ ችለዋል። ጆአው ፔድሮ እንዲሁም ኤንዞ ፈርናንዴዝ ሁለቱም የቼልሲ የማሸነፊያ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በተለይ ጆአው ፔድሮ በእያንዳንዱ እንግዲህ በተሰለፈበት ጨዋታ ግቦችን እያስቆጠረ ነው የሚገኘው። በዚህ ክረምት ነበር ከብራይተን ቼልሲን የተቀላቀለው ይህ አስደናቂ ብራዚላዊ የፊት መስመር አጥቂ። ትናንትና በ45ኛ ሲደመር 9 በተጨማሪ ደቂቃ እንግዲህ ቼልሲን እንግዲህ መሪ ያደረገችውን ግብ ማስቆጠር ችለዋል። በ heading ነው ያስቆጠረው በሚገርም ሁኔታ ማለት ነው። ሁለተኛው ግብም እንግዲህ ኤንዞ ፈርናንዴዝ በፍጹም ቅጣት ምት እንግዲህ ማስቆጠር ችሏል። ሴሴጎን ነው እንግዲህ ኳስ በፔናልቲ ክልል ውስጥ በእጁ እየነካው። ስለዚህ ኤንዞ ፈርናንዴዝ ወደ ግብነት ቀይሮ እንግዲህ ቼልሲ 2-0 እንግዲህ ማሸነፍ ችሏል ፉልሃምን ማለት ነው። ሌላኛው ጨዋታ ወልቭስ ከኤቨርተን ጋር ነበር ያደረጉት። እንግዲህ የሚገርም ጨዋታ ነበረ። እንግዲህ ኤቨርተን አስደናቂ በሆነ ውጤት እንግዲህ ድል ማስመዝገብ ችለዋል። ትናንትና 3-2 ነው ወልቭስን በሞሊንኪ ስታዲየም ማሸነፍ የቻሉት። ቤቶ ነበረ በ7ኛው ደቂቃ እንግዲህ ከጃክ ግሪሊሽ የተቀበለው ኳስ ኤቨርተኖችን መሪ ያደረገው። በ21ኛው ደቂቃ ጃን ሁዋንግ ለቮልቭስ እንግዲህ አቻነቷን ግብ አስቆጥሮ ነበር። ነገር ግን በ33ኛው ደቂቃ ኒዲያዬ፣ በ55ኛው ደቂቃ ዲውስቤሪ ሆል ሁለት የኤቨርተን ግቦችን አስቆጥሮ እንግዲህ ኤቨርተን 3-1 እንዲመራ አድርገውታል። ሮድሪጎ ጎሜዝ በ79ኛው ደቂቃ ለወልቭስ ሁለተኛ ግብ ቢያስቆጥርም ነገር ግን ወልቭስ ተጨማሪ ግብ ማስቆጠር አልቻሉም። 3-2 በሆነ ውጤት በሜዳቸው በኤቨርተን እንግዲህ ተሸንፈዋል። ኤቨርተኖች በዚህ ዓመት እንግዲህ አስደናቂ እንቅስቃሴ እያደረጉ ነው የሚገኙት። ካደረጓቸው ሶስት ጨዋታዎች እንግዲህ ሁለቱን በማሸነፍ በአጠቃላይ 6 ነጥብ መሰብሰብ ችለዋል። በዚህ ክረምት እንግዲህ ከማንቸስተር ሲቲ ያስፈረሙት ጃክ ግሪሊሽ እንዲሁም ከቼልሲ ያስፈረሙት ኬራን ዲውስበሪ ሆል እጅግ የሚገርም እንቅስቃሴ እያደረጉ ነው የሚገኙት። ባለፈው ግሪሊሽ assist አድርጎ ነበር። ትናንትና የዲውስበሪ ሆል እና እንግዲህ የቤቶ ሁለቱም ኳሶች እንግዲህ አመቻችቶ ማቀበል ችለዋል። እንግዲህ ይህ እንግሊዛዊ international በማንቸስተር ሲቲ የተሰላፊነት እድል አላገኘም ነበረ። ለዚህም ወደ ኤቨርተን እንግዲህ በውሰት ተዘዋውረዋል። በኤቨርተንም እንግዲህ ድንቅ እንቅስቃሴ እያደረገ ነው የሚገኘው። በተመሳሳይ ዲውስበሪ ሆል ትናንትና ግብ ከማስቆጠሩም በላይ የኒዲያዬ እንግዲህ የግብ የኳስም እንግዲህ አመቻችቶ ማቀበል ችለዋል። ስለዚህ እነዚህ ሁለት ተጫዋቾች በኤቨርተን ድንቅ እንቅስቃሴ እያደረጉ ይገኛሉ ማለት ነው። ሌላኛው ሰንደርላንድ ከብሬንትፎርድ ያደረጉት ጨዋታ ነበር። ሰንደርላንድ 2-1 በሆነ ውጤት ማሸነፍ ችለዋል። ኤንዞ ሊፊ እንዲሁም ኢሲደር ናቸው ሁለቱም የሰንደርላንድ ግቦች ማስቆጠር የቻሉት። ሁጎ ቲያስ ብቸኛዋን የብሬንትፎርድ ግብ ማስቆጠር ችሏል ማለት ነው፣ ሁጎ ቲያጎ። ስለዚህ ብሬንትፎርድ ትናንትና ሽንፈትን ማስተናገድ ችሏል። ኬቨን ስቻድ በብሬንትፎርድ በኩል የፍጹም ቅጣት ምትን እንግዲህ ትናንት ማምከን ችሏል ማለት ነው በ59ኛው ደቂቃ። ስለዚህ ብሬንትፎርድ በሰንደርላንድ ትናንት ተሸንፈዋል። ሰንደርላንድ በተመሳሳይ ከቻምፒየንሺፕ በዚህ ዓመት ወደ ፕሪምየር ሊግ ከተቀላቀለ በኋላ እስካሁን ካደረጋቸው ሶስት ጨዋታዎች ሁለቱም ማሸነፍ ችለዋል ማለት ነው። ሌላኛው ቶተንሃም ከበርንማውዝ ያደረጉት ጨዋታ ነበረ። ትናንትና ቶተንሃም ከሁለት ድል በኋላ ትናንትና ሽንፈትን ማስተናገድ ችለዋል። በበርንማውዝ በሜዳው ኢቫኒልሰን በ5ኛው ደቂቃ ባስቆጠራት ብቸኛዋ ግብ ነው እንግዲህ በርነማውዝ ቶተንሃምን ማሸነፍ የቻለው። ሌላኛውና አስደናቂ ጨዋታ በኦልድትራፎርድ የተደረገው የማንቸስተር ዩናይትድ እና የበርንሌ ጨዋታ ነበር። እጅግ አስደናቂ እንቅስቃሴ የተደረገበት ጨዋታ፣ ከመመራት ወደ አቻ በተከታታይ በሁለቱም ቡድኖች ግብ የተቆጠሩበት ጨዋታ ነበረ። ማንቸስተር ዩናይትድ በመጨረሻው እንግዲህ የዚህ ዓመት የመጀመሪያ ድሉን ማስመዝገብ ችሏል። በርንሌይን ትናንትና 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። የሩበን አሞሪሙ ማንቸስተር ዩናይትድ በ27ኛው ደቂቃ እንግዲህ ኩለን ወደ ራሱ ግብ ባስቆጠራት ግብ ነበር ማንቸስተር ዩናይትዶች መሪ የሆኑት። ነገር ግን በ55ኛው ደቂቃ ፎስተር ለበርንሌ የአቻነት ግብ ማስቆጠር ችለዋል። ብዙም ሳይቆይ እንግዲህ በ57ኛው ደቂቃ ብሪያን ኤምቢሞ እንግዲህ ለማንቸስተር ዩናይትድ የመጀመሪያ የፕሪሚየር ሊግ ግቡን ትናንትና ከዲዮጎ ዳሎት የተቀበላት ኳስ ማስቆጠር ችሏል። በ66ኛው ደቂቃ ደግሞ ጃይደን አንቶኒ የበርንሌይ የአቻነቷን ግብ አስቆጥሮ ጨዋታው 2-2 እንግዲህ አለቀ በተባለበት ሰዓት በ97ኛው ደቂቃ አማድ ዲያሎ ላይ በተሰራው ጥፋት ማንቸስተር ዩናይትድ እንግዲህ የፍጹም ቅጣት ምት ማግኘት ችሏል። ብሩኖ ፈርናንዴዝ እንግዲህ ፍጹም ቅጣት ምቱን ወደ ግብነት ቀይሮ ማንቸስተር ዩናይትዶችን እንግዲህ አሸናፊ ማድረግ ችሏል። እንግዲህ ይህ ተጫዋች ባለፈው ከፉልሃም ጋር በነበራቸው ጨዋታ እንግዲህ የፍጹም ቅጣት ምት በማምከኑ ትችቶች እየተሰነዘሩበት ነበር። ትናንት ግን ማንቸስተር ዩናይትድን አሸናፊ እያደረገች ግብ ማስቆጠር ችሏል ማለት ነው። ሌላኛው ሊድስ ዩናይትድ ከኒውካስል ጋር ያደረጉት ጨዋታ ነበር። እንግዲህ ይህ ጨዋታ 0-0 በሆነ አቻ ውጤት ነው እንግዲህ ማጠናቀቅ የቻሉት እነዚህ ሁለት ቡድኖች። ኒውካስል እንግዲህ በውጤት ቀውስ ነው የሚገኘው። እስካሁን ካደረጋቸው ሶስት ጨዋታዎች ሁለት ነጥቦችን ብቻ ነው ያገኘው። ከአስቶን ቪላ እና ትናንትም ከሊድስ በሰበሰባቸው ሁለት ነጥቦች በሁለቱም ጨዋታ አቻ በመውጣቱ ማለት ነው። በሶስተኛው ጨዋታ በሊቨርፑል አሳዛኝ በሆነ ሁኔታ መሸነፉ ይታወቃል። ስለዚህ ኒውካስል አሌክዛንደር አይዛክን እንግዲህ ወደ ሊቨርፑል ለመዘዋወር እንግዲህ ከኒውካስል ጋር ጨዋታ እያደረገ አይገኝም። ስለዚህ አለመግባባት ውስጥ ነው የሚገኙት። ኒውካስል ዩናይትድ በዚህ ክረምትም ያን ያክል ብዙ ተጫዋቾችም አላስፈረሙም። ስለዚህ ኒውካስል በውጤት ቀውስ ገብተዋል ማለት ነው። ስቬን ቦትማን ትናንትና በኒውካስል በኩል በጉዳት ከሜዳ ወጥተዋል። ባለፈው ጆሊንተን እንግዲህ እንደተጎዳ ይታወሳል። ትናንትናም ሌላኛው ተከላካያቸው ቦትማን በጉዳት ከሜዳ ተቀይሮ ወጥተዋል ማለት ነው። ሌላኛው እንግዲህ ዛሬ የሚደረጉ የፕሪሚየር ሊግ ጨዋታዎችን ስንመለከት 10 ሰዓት ላይ ኖቲንግሃም ፎረስት ከዌስትሃም፣ ብራይተን ከማንቸስተር ሲቲ ጨዋታቸውን ያደርጋሉ። 12 ሰዓት ተኩል ላይ እጅግ የሳምንቱ ከባድ ጨዋታ ሊቨርፑል በአንፊልድ አርሰናልን የሚያስተናግድበት ጨዋታ አለ ማለት ነው። ሌላኛው እንግዲህ አስቶን ቪላ ከክሪስታል ፓላስ 5 ሰዓት ማታ ላይ ያደርጋል። ስለዚህ እነዚህ የሶስተኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብሮች ናቸው ማለት ነው። አሁን በቀጥታ ወደ ሌሎች የአውሮፓ ሊጎች እናልፍና ውጤቶችን ጠቁመናችሁ የሊቨርፑልና የአርሰናል ጨዋታ በስፋትን የምንመለከት ነው የሚሆነው ማለት ነው። በስፔን ላሊጋም ትናንት የሶስተኛው ሳምንት ጨዋታዎች እንግዲህ ተደርገው ነበር። ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት አጠናቀዋል። ሪያል ኦቪድ ሪያል ሶሲዳድን 1-0 ሲያሸንፍ፣ ሲቪያ ጂሮናን 2-0 ማሸነፍ ችሏል። ሪያል ማድሪድም እንግዲህ በአርዳ ጉለር እና ቪኒሲየስ ጁኒየር ሁለት ግቦች ማሎርካን 2-1 ማሸነፍ ችሏል። እንግዲህ ሪያል ማድሪድ እጅግ የሚደንቅ እንቅስቃሴ በማድረግ ትናንትና 2-1 በሆነ ውጤት ማሎርካን ማሸነፍ ችሏል። የጨዋታው ኮከብ እንግዲህ አርዳ ጉለር ቱርኪያው ወጣት ጥበበኛ የጨዋታ ኮከብ መባል ችለዋል ማለት ነው። ይህ ተጫዋች እንግዲህ በካርሎ አንቸሎቲ ዘመን ብዙም የተሰላፊነት እድል አላገኘም ነበረ። በዣቪ አሎንሶ ጊዜ ግን እጅግ የሚደንቅ እንቅስቃሴ እያደረገ ነው የሚገኘው። ሌላኛ በስፔን ላሊጋ ዛሬም ቀጥለው የሚደረጉ ጨዋታዎች ሴልታ ቪጎ ከቪያሪያል፣ ሪያል ቤቲስ ከአትሌቲክ ክለብ፣ ኤስፓኞል ከኦሳሱና እንዲሁም ራዮ ቫልካኖ ከባርሴሎና የዛሬ የስፔን ላሊጋ ጨዋታዎች ናቸው ማለት ነው። በዚሁ ወደ ጣሊያን ሰሪኤን ስናልፍ እንግዲህ ፓርማ ከአታላንታ ያደረጉት ጨዋታ 1 አቻ በሆነ ውጤት አጠናቀዋል። ቦሎኛ ኮሞን 1-0 አሸንፈዋል። እንዲሁም ሮማ በተመሳሳይ ፒሳን 1-0፣ ናፖሊም በተመሳሳይ ውጤት ካግሊያርን 1-0 በሆነ ውጤት ማሸነፍ ችሏል።
ቶሪኖ ከፌረንቲና፣ ጀኖዋ ከጁቬንቱስ፣ ላዚዮ ከሄላስ ቬሮና እንዲሁም ኢንተር ሚላን ከዩዲኔዜ የዛሬው የዕለተ እሁድ የጣሊያን ሰሪኤ መርሃ ግብሮች ይሆናሉ ማለት ነው። በዚህ ወደ ጀርመን ቡንደስሊጋ ስናልፍ በጀርመን ቡንደስሊጋም በሁለተኛው ሳምንት ትናንት ጨዋታዎች ተደርገው ነበር። ኤንትራክት ፍራንክፈርት ከሆፈንሄም ያደረጉት ጨዋታ በኤንትራክት ፍራንክፈርት 3-1 በሆነ ውጤት መጠናቀቅ ችለዋል ማለት ነው። ሪዙ ዶዋን ሁለት ግቦችን ሲያስቆጥር ካን ኡዙን እንግዲህ ሶስተኛዋን ግብ ማስቆጠር ችለዋል። ኤንትራክት ፍራንክፈርቶች እንደሚታወቀው ሁጎ ኤኪቲኬን ለሊቨርፑል እንዲሁም ኦማር ማርሙሽን በጥር የዝውውር መስኮት ለማንቸስተር ሲቲ አሳልፈው መስጠታቸው ይታወቃል። ነገር ግን ይህ ኢንትራክት ፍራንክፈርት የተባለ ቡድን እጅግ የሚደንቁ ተጫዋቾችን እያፈራ ነው የሚገኘው። አሁን ደግሞ ኳን ኡዙኑ እንዲሁም ጃን ቦሆያ የሚባሉ ሁለት የሚገርሙ ተጫዋቾችን እንግዲህ የ19 ዓመትና የ20 ዓመት ተጫዋቾች ናቸው። ድንቅ እንቅስቃሴ እያደረጉ ነው የሚገኙ። ከወዲሁ የበርካታ የትላልቅ የአውሮፓ ቡድኖችን እንግዲህ ቀልብን እየሳቡ ነው የሚገኙ ማለት ነው። ሌላኛው ስቱትጋርት ከሞንቸግላድባ ያደረጉት ጨዋታ በስቱትጋርት 1-0 አሸናፊነት ተጠናቀዋል። ወርደር ብሬመን ከባየር ሌቨርኩሰን 3 አቻ በሆነ ውጤት ማጠናቀቅ ችለዋል። እንግዲህ ባየር ሌቨርኩሰን በርከት ያሉ ተጫዋቾችን እንግዲህ እንደሸጠ ይታወቃል። በጀርመን ቡንደስሊጋም በውጤት ቀውስ መግባቱ እንግዲህ ቀጥሎበታል። አሰልጣኝ ዣቪ አሎንሶም እንግዲህ ወደ ሪያል ማድሪድ እንደተዘዋወረ ይታወቃል። ባየር ሌቨርኩሰን በቀድሞ የማንቸስተር ዩናይትድ ኤሪክ ቴንሃግ ናቸው እየሰለጠኑ የሚገኙት። ባለፉት ሁለት ጨዋታዎች እንግዲህ ባለፈው ተሸንፈዋል። ዛሬም እንግዲህ ትናንትና አቻ መለያየት ችለዋል። ስለዚህ ባየር ሊቨርኩሰን እንግዲህ የውጤት ቀውስ ገብቶበታል ማለት ነው። አርቢ ሌፕዚግ ሃይደንሃይምን 2-0 ሲያሸንፍ ባየር ሙኒክ አውግስበርግን 3-2 በሆነ ውጤት ማሸነፍ ችለዋል። እንግዲህ ሉዊስ ዲያዝ፣ ማይክል ኦሊስ እንዲሁም ሰርጂ ግናብሪ ናቸው ሁለት ሶስቱም የባየር ሙኒክ ግቦችን ያስቆጠሩት። ሉዊስ ዲያዝ ከሊቨርፑል እንግዲህ ባየር ሙኒክን ከተቀላቀለ በኋላ ተከታታይ እንግዲህ ግቦችን ለባየር ሙኒክ እያስቆጠረ ነው የሚገኘው። ድንቅ እንቅስቃሴ እያደረገ ይገኛል ማለት ነው። ልማደኛው እንግዲህ ማይክል ኦሊስም ትናንትና ግብ ማስቆጠር ችሏል ማለት ነው። የጀርመን ቡንደስሊጋ ዛሬም ሲቀጥል ወልፍስበርግ ከማይንዝ፣ ቦሩሲያ ዶርትሙንድ ከዩኒየን በርሊን፣ ኮሎን ከፍሬበርግ ጨዋታቸውን የሚያደርጉ ነው የሚሆነው። ስለ ታላላቆቹ የአውሮፓ ሊጎች እንደዚህ ካልን ወደ ፕሪምየር ሊግ እንመለሳለን። ዛሬ እጅግ ከባዱ የሶስተኛው ሳምንት ጨዋታ በአንፊልድ ስታዲየም ሊቨርፑል ከአርሰናል ጋር የሚደረግ ነው የሚሆነው 12 ሰዓት ተኩል ማታ ማለት ነው። እነዚህ ሁለት ቡድኖች እንግዲህ ባለፈው አመትም ሊቨርፑል የፕሪምየር ሊግ ዋንጫ እንግዲህ ሲያሸንፍ አርሰናል ሁለተኛ ሆኖ ነበር ያጠናቀቀው። ዘንድሮም ለእንግሊዝ ፕሪምየር ሊግ ለሻምፒዮንነት ከታጩ ቡድኖች እንግዲህ በቅድሚያ የሚጠቀሱ ቡድኖች ናቸው። በዚህ በክረምት የዝውውር መስኮት እንግዲህ በርከት ያሉ ተጫዋቾችም ማስፈረም ችለዋል እነዚህ ሁለት ቡድኖች። ስለዚህ ዛሬ የሚያደርጉት ጨዋታ እጅግ እጅግ እንግዲህ ተጠባቂ ያደርገዋል ማለት ነው። ያለፉት ሁለት የፕሪምየር ሊግ ጨዋታዎችም ስንመለከት እንግዲህ ሊቨርፑል በመጀመሪያው ሳምንት በርንማውዝን 4-2፣ በሁለተኛው ሳምንት ኒውካስልን 3-2 በሆነ ውጤት ማሸነፍ ችለዋል። እንግዲህ ሊቨርፑል እንዳየነው ከሆነ አራት ግቦችን ተቆጥሮበታል፣ ሰባት ግቦችን ማስቆጠር ችለዋል። ስለዚህ ሊቨርፑል የተከላካይ መስመሩ እንግዲህ የተወሰነ ድክመት እንዳለበት ይታወቃል። ባለፈው ከኒውካስል የነበረ ጨዋታ እንኳን እንግዲህ ኒውካስል አንድ ተጫዋች በቀይ ወጥቶባቸው በ10 ተጫዋች እንግዲህ ከ2-0 መመራት ሁለት ግቦችን ማስቆጠር ችሏል ማለት ነው። ስለዚህ ሊቨርፑል እንግዲህ ክፍተቶች እንዳሉት እንግዲህ መገንዘብ መመልከት እንችላለን። በአንጻሩ አርሰናል ባለፉት ሁለት ጨዋታዎች በመጀመሪያው ሳምንት ማንቸስተር ዩናይትድን 1-0፣ በሁለተኛው ሳምንት ሊድስ ዩናይትድን 5-0 ማሸነፍ ችለዋል። በአጠቃላይ ስድስት ግቦችን ሲያስቆጥር ምንም ግብ አልተቆጠረበትም። እስካሁን በእንግሊዝ ፕሪምየር ሊግ በዚህ ዓመት እንግዲህ ብቸኛው ግብ ያልተቆጠረበት፣ ግብ ያላስተናገደው ቡድን እንግዲህ አርሰናል ብቻ ነው ማለት ነው። በአንጻሩ ሊቨርፑል ከወልቭስ፣ ዌስትሃም፣ በርንሌይ እና ሊድስ ቀጥሎ ብዙ ግቦችን የተቆጠሩበት ቡድን ሆነዋል። ወልቭስና ዌስትሃም ስምንት ስምንት ግቦችን ማስተናገድ ችለዋል። በርንሌይ ስድስት፣ ሊድስ አምስት ግቦችን ማስተናገድ ሲችሉ ሊቨርፑል እንግዲህ ቀጥሎ አራት ግቦችን ማስተናገድ ችለዋል። ስለዚህ የሊቨርፑል የተከላካይ መስመር እንግዲህ ድክመቱን እዚህ ጋር መመልከት እንችላለን ማለት ነው። ሌላኛው በዚህ ክረምት ስላስፈረሟቸው ተጫዋቾችን ስንመለከት እንግዲህ ሊቨርፑል ስድስት ተጫዋቾች ነው እንግዲህ እስካሁን ማስፈረም የቻለው። ፍሎሪያን ዊርትዝ፣ ሁጎ ኤኪቲኬ፣ ሚሎስ ኬርኬዝ፣ ጀርሚ ፍሪምፖንግ፣ ጆቫኒ ሊዮኒ እንዲሁም ጆርጂ ማማርዳሽቪሊ ማስፈረም ችለዋል ማለት ነው። በቀጣይም ሊቨርፑል እንግዲህ የፊት መስመር ተጫዋች አሌክዛንደር ኢዛክ እና የተከላካይ መስመር ተጫዋች ማርክ ጉሂን ማስፈረም እንደሚፈልግ እንግዲህ በርካቶች እያወጡት የሚገኙ መረጃ ይሆናል ማለት ነው። በአንጻሩ አርሰናል እንግዲህ በርከት ያሉ ተጫዋቾችን ማስፈረም ችሏል። አርሰናልም በተለይ የአጥቂ መስመር ክፍሉን ለማጠናከር እጅግ ወሳኝ አጥቂ እንግዲህ ቪክቶር ዮኬሬሽን ከስፖርቲንግ ሊዝበን ማስፈረም ችለዋል። ስለዚህ አርሰናል እጅግ ባለፉት ዓመታት እንግዲህ ሲተችበት የነበረ የአጥቂ መስመር አሁን መፍታት ችሏል ማለት እንችላለን። ባለፈው ጨዋታም ሁለት ግቦችን ማስቆጠር ችሏል። ይህ እንግዲህ ስዊድናዊ አጥቂ ግብ ጠባቂ አሪዛባላጋ እንግዲህ ማርቲን ዙቢሜንዲ፣ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ቪክቶር ዮኬሬስ፣ ኤቤሬቺ ኢዜ እንግዲህ አርሰናል በዚህ ክረምት ያስፈረማቸው ተጫዋቾች ናቸው። በቅርቡም እንግዲህ ተከላካይ ፔሮ ሂንካፔ ከባየር ሌቨርኩሰን እንግዲህ ለማስፈረም ከጫፍ እንደደረሰ ነው መረጃዎች እየጠቆሙ የሚገኙት። ስለዚህ እነዚህ ሁለት ቡድኖች እንግዲህ squad ኣቸው ወይም ደግሞ ስብስባቸው ሙሉ ነው ማለት እንችላለን። ዛሬ የሚያደርጉት ጨዋታም እጅግ እጅግ ዓለም በጉጉት እየጠበቀው የሚገኘው ጨዋታ ነው ማለት ነው። በሁለቱም ቡድኖች በኩል ያለው የጉዳት ሁኔታን ስንመለከት በአርሰናል በኩል እጅግ ወሳኝ ተጫዋቻቸው ቡካዮ ሳካና ካይ ሃቨርትዝ እንግዲህ በዚህ ጨዋታ አይኖሩም። ሌሎች ጋብሪኤል ጄሱስ፣ ክርስቲያን ኖርጋርድ፣ ቤን ዋይት እና ማርቲን ኦዴጋርድ እንግዲህ በዚህ ጨዋታ የማይሰለፉ ተጫዋቾች ናቸው ማለት ነው። ክርስቲያን ኖርጋርድ ምናልባት እንግዲህ ብዙ ውሳኔ አልተሰጠበትም፣ አጠራጣሪ ነው እየተባለ ነው የሚገኘው። ሌሎቹ ግን ከዚህ ጨዋታ ውጭ መሆናቸው በይፋ የታወቀ ጉዳይ ነው ማለት ነው። በሊቨርፑል በኩል የመሀል ተጫዋቹ አሌክሲስ ማካሊስተርና በዚህ ክረምት ከባየር ሊቨርኩሰን እንግዲህ የትሬንት አሌክዛንደር አርኖልድ ምትክ ተብሎ የፈረመው ጀርሚ ፍሪምፖንግም በዚህ ጨዋታ እንግዲህ በጉዳት ምክንያት የማይኖር ተጫዋች ነው ማለት ነው። እነዚህ ሁለት ቡድኖች እንግዲህ በታሪክ 240 ጊዜ ነው የተገናኙት። 92 ጊዜ በማሸነፍ ሊቨርፑል የበላይነትን ወስደዋል። 79 ጊዜ ደግሞ አርሰናል ማሸነፍ ችለዋል። የቀሩትን 69 ጨዋታዎች በአቻ ውጤት ነው ማጠናቀቅ የቻሉት ማለት ነው። የዛሬው ጨዋታ እጅግ ተጠባቂ ከሚያደርጉት እንግዲህ አንዳንድ ነገሮችን ስናነሳ እነዚህ ሁለት ቡድኖች ዛሬ በአንፊልድ ሮድ ነው እንግዲህ በሊቨርፑል ሜዳ ነው ጨዋታቸውን የሚያደርጉ። አርሰናል እጅግ ጠንካራ የተከላካይ መስመር አለው። ሊቨርፑል እጅግ ጠንካራ የአጥቂ መስመር አለው። በተለይ ሁጎ ኤኪቲኬ ከኢንትራክት ፍራንክፈርት ካስፈረመ በኋላ እጅግ በተከታታይ ጎሎችን እያስቆጠረ ነው የሚገኘው። ስለዚህ እነዚህ ሁለት ቡድኖች ዛሬ የሚያደርጉት ጨዋታ ይጠበቃል። ያለፉት ሶስት ተከታታይ የፕሪሚየር ሊግ ጨዋታዎች እንግዲህ እነዚህ ሁለት ቡድኖች በአቻ ውጤት ነው ያጠናቀቁት፣ አልተሸናነፉም። አሁን አራተኛ ጨዋታቸው ዛሬ በአንፊልድ ያደርጋሉ። አርሰናል እንግዲህ ከ Big Six የሚባሉት የእንግሊዝ ፕሪሚየር ሊግ ቡድኖች ማንቸስተር ሲቲ፣ ቶተንሃም፣ ቼልሲ፣ ማንቸስተር ዩናይትድ እና ሊቨርፑል እንግዲህ ከ2022/23 በኋላ ምንም አልተሸነፈም። እንግዲህ ስለዚህ ዛሬ ከሊቨርፑል ጋር እንግዲህ ምን ያሳየን ይሆን የሚለው እጅግ የሚጠበቅ ጨዋታ ነው። በአንጻሩ ሊቨርፑል ከ2012 ከመስከረም 2012 በኋላ በአንፊልድ በአርሰናል አልተሸነፈም። በ2012 ነበር በመጨረሻ በአርሰናል በአንፊልድ የተሸነፈው፣ 2-0 ነበር የተሸነፈው። ሉካስ ፖዶልስኪ እና ሳንቲ ካዞርላ ሁለቱም ግቦች ሲያስቆጥሩ ማለት ነው። በዛን ጊዜ አርሰናል በአርሰናል በኩል እንግዲህ የዛሬው አሰልጣኛቸው እንግዲህ ማይክል አርቴታ ያኔ እንግዲህ በአርሰናል በኩል ተጫዋች ወደ ሜዳ ገብቶ ሲጫወት ነበር ማለት ነው። ሌላኛው ባለፈው ዓመት እንግዲህ ሊቨርፑል በሜዳው በአንፊልድ ሮድ አንድ ጨዋታ ብቻ ነው የተሸነፈው። ከ20 ጨዋታዎች በኖቲንግሃም ፎረስት የተሸነፈበት ጨዋታ ማለት ነው። በአራተኛው ሳምንት 1-0 የተሸነፈበት ጨዋታ፣ በሌሎቹ 19 ጨዋታዎች እንግዲህ ሽንፈትን አላስተናገደም ማለት ነው። ዛሬ በአንፊልድ እንግዲህ አርሰናል ጋር የሚያደርገው ጨዋታስ ምን ያሳየን ይሆን? እጅግ የሚጠበቅ ጨዋታ ነው። ሌላኛው እጅግ ተጠባቂው እንግዲህ የዛሬው ጨዋታ ተጠባቂ የሚያደርገው በሁለቱም በኩል ያሉት ወጣት ሁለት ተጫዋቾች ናቸው። በአርሰናል በኩል ማክስ ዶማን፣ በሊቨርፑል በኩል ሪዮ ንጉሞሃ። እነዚህ ሁለት ወጣት የአካዳሚ ተጫዋቾች።
በዘንድሮ ዓመት እንግዲህ ብቅ ያሉ ተጫዋቾች ናቸው። ማክስ ዶማን ባለፈው እንግዲህ እጅግ የሚገርም እንቅስቃሴ በማድረግ ከሊድስ ጋር የነበራቸው ጨዋታ ማለት ነው፣ በ15 ዓመትና 235 ቀን ነው። ይህ ተጫዋች 15 ዓመት ነው፣ 235 ቀን ነው እድሜው። ሁለተኛ ትንሹ የፕሪሚየር ሊግ ጨዋታ እያደረገ ተጫዋችም መሆን ችለዋል ማለት ነው። በዛን ጨዋታም እንግዲህ የፍጹም ቅጣት ምትን ማስገኘት ችለዋል ይህ ተጫዋች። ስለዚህ እጅግ እየተወደሰ የሚገኘው፣ እየተደነቀ የሚገኘው ይህ ተጫዋች ዛሬ በሊቨርፑልስ ይሰለፍ ይሆን? ምን አይነት ተአምር ያሳየን ይሆን የሚለውን እጅግ ተጠባቂ ያደርገዋል ማለት ነው። ሌላኛው የሊቨርፑል ተጫዋች ሪዮ ንጉሞሃ ነው። ይህ ተጫዋች 16 እና 16 ዓመት ከ361 ቀን ነው እድሜው። አራተኛ በፕሪሚየር ሊግ ትንሹ ግብ ያስቆጠረ ተጫዋችም ነው። ባለፈው ኒውካስልን 3-2 ሲያሸንፉ ሊቨርፑል የማሸነፊያ ግቡን እንግዲህ ያስቆጠረው ሪዮ ንጉሞሃ ነበር። ስለዚህ እነዚህ ሁለት ወጣት ተጫዋቾች በሁለቱም በኩል ልንመለከታቸው የምንችል እጅግ አስደናቂ ተጫዋቾች ሊሆኑ ይችላሉ ማለት ነው። ስለዚህ ዛሬ ሊቨርፑል ከአርሰናል ማታ 12 ሰዓት ተኩል በአንፊልድ ሮድ የሚያደርጉት ጨዋታ እጅግ የሚጠበቅ ጨዋታ ነው። ለዛሬ ይዘንላችሁ የቀረብን መረጃዎች እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። ለቻናሉ አዲስ የሆናችሁ ተከታታዮች subscribe ማድረጋችሁ እንዳትረሱ። መልካም ቀን።